ህግን ያለማወቅ ከተጠያቂነት አያድንም። ዳኒ እየሰራከው ያለው ነገር በጣም ስህተት ነው፣ በጣም wrong ነው። ነገ የጆን ዳንኤልን እጣ እንደሚያጋጥም አትዘንጋ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ፣ by the way እዚህ ጋር ዛሬ የመጣሁት ለቀልድ ሳይሆን ለቁም ነገር ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ በሚለው ማለት ነው። ሁላችንም የሚመስለንን እንናገራለን፣ ነገ እንዳንቆጭበት ማለት ነው። አንደኛ ነገር ምንድን ነው? ስለ ሀገራችን ሕግ ማወቅ አለብን። እኔ፣ አንቺ፣ አንተ ማለት ነው። ስለምንኖርበት ሀገርም ማወቅ አለብን። መተግበርም ግዴታችን ነው። ጆን ዳንኤል ምን አድርጎ ነው እስር ቤት የገባው? ጆን ዳንኤል ከዳኒ ያልተናነሰ ስራ ነው የሰራው። አንድ አይነት ነው የሰሩት፣ ምንም ማለት አይደለም። እንደውም ዳኒ የሰራው ስራ ምንድን ነው? ሴት ልጅን ማገት። ኢትዮጵያ ውስጥ ደግሞ የሴት ልጅ ህግ በጣም ረቀዋል። በጣም ተጠያቂ ነው የሚያደርገው። Reality ውን ነው የምነግራችሁ። ይሄ ዳኒ የሚሰራው ነገር ድራማ ነው። I know ድራማ ነው፣ ግን እነሱ እውነት አድርገው ነው እያወሩ ያሉት። ስለዚህ የሴት መብት ይጠይቀዋል። ይሄ ቪዲዮ ከ200 ከ300 ሺህ እየታየ ነው እና ተጠያቂ ነው የሚያደርገው። እና የወንድምነታችንን ደግሞ ለሩታዬም ለምንወዳት ከዳኒ ላይ ዞር ቢሉ ጥሩ ነው። ለምን ገደል ነው የሚገቡት አንድ ላይ ከዳኒ ጋር? ለምን ይሄን idea ወይ ይቀይራሉ ወይ ቪዲዮ ይጠፋል። ለምን ውዶቼ፣ አንደኛ ነገር በህግ ያስጠይቀዋል። ብዙ ቤት እንደዚህ እየተባለ ነው reality ው እንደኛ ትናንሽ ቻናሎች አይደለም። እና አንዳንዴ ምንድን ነው ብዙ ቤት ብቻ ሳይሆን በጆን ዳንኤል ማየት አለብን ሲጀመር። ሌላው ደግሞ ምንድን ነው፣ ዳኒ በሚያወራበት ሰዓት የምታመጡትን አሳያችኋለሁ። ቲክቶክ ላይ ነው እሱ የሚጣለው ከመዳም ቅመሞች ቪዲዮ ሲሰራ የምታመጡትን አሳያችኋለሁ ምናምን። ይሄ አንደኛ ነገር ሚዲያ ላይ ቪዲዮ ሲሰራ audience ተመልካች አስተያየት ይሰጣል። የፈለገው መስጠት ይችላል፣ መደገፍም መቃወም ይችላል። ግን ያ ቪዲዮ ሰሪ እንደ አብርሽ ማለት ነው። አብርሽ አሁን አይሳደብም። በጣም respect ያለው አብርሽ ለምን ግድ ስለሆነ ማለት ነው። ሲጀመር ሚዲያ ላይ የመዳም ቅመሞችን እየተሳደበ ነው፣ በግ እያለ እየተሳደበ ነው። ስለዚህ አንድ ክፉ ሰው፣ የኛ ሰው መጥፎ ነው ውዶቼ። አንድ ክፉ ሰው ዳኒ ላይ ቢያጠቁር ኢትዮጵያ አለጡል የጆን ዳንኤል እንደዛ ነው ስሮ የሚገባው ሰው ብቻ ሳይሆን ይሄ የመንግስት አካል ካየው ይሄ ቪዲዮ ይጠፋል። ለምን አሁን ኢትዮጵያ ላይ እየተካሄደ ያለ ነገር ነው። ይቅርታ እና ኢትዮጵያ ላይ እየተካሄደ ያለ ነው። በጣም በጣም የመታገትን እየሰማችሁ ነው በሚዲያም በጣም ዝግንን የሚያደርግ ማለት ነው። አሁን ሩታዬን እንደዚህ ያደረገው ቪዲዮ ይሄ ራሱ ምስክር ነው፣ እንደ ጆን ዳንኤል ማለት ነው። ጆን ዳንኤል አየር ላይ ወራጅ አለ ልውረድ ልውረድ ከፈለገ ይከስከስ ራሱ ላይ ነው የመሰከረው። ለምን ቪዲዮ እየቀረጸ ነው። ገባችሁ? ዳኒም ደግሞ እያገተ ነው። ማንን? ሩታን። እኛ ውሸት ነው ስንል እሱ እውነት ነው እያለ ነው የሚያወራው። ሁሉም እውነት አድርገው ነው የሚያወሩት። ስለዚህ ራሳቸው ምስክር ናቸው። አብርሽ፣ ሩታ፣ ዳኒ ምስክር ናቸው ለዚህ ቪዲዮ ማለት ነው። ገባችሁ? ስለዚህ ዳኒ የሚያመጣው idea በጣም ነውር፣ በጣም አሳፋሪ፣ ህዝብን ይቅርታ መጠየቅ አለበት። የሩታዬ ወዳጆችን ይቅርታ መጠየቅ አለበት። ከዛሬ ጀምሮ እንደዚህ አይነት ሰው የሚያስደነግጥ ድራማ መሰራት እንዳሌለበት ነው። አስፈላጊ አይደለም። Reality ውን ነው የምነግራችሁ። እንዴ አብርሽና ሩታ ደግሞ ወደ ራሳችሁ ተመለሱ። አልሐምዱሊላ 50,000 ሰው ካየ 50 view ካለ enough፣ 100 view ካለ ደግሞ በደንብ ነው የሚታየው። አብርሽና እባክህ ወደ ራስ ተመለስ። በጣም ነውር። ሌላው ደግሞ የመዳም ቅመሞች እንባይ ጥሩ አይደለም። ብዙዎች እነሱን የሚወዱ አሉ። ቤተሰቦቻችን እናትና አባቶቻችን ገጠር ናቸው። ስለዚህ ከስደት እንደሄድን አብርሽ ቤት ነው የምናርፈው፣ ሩታ ቤት ነው የሚያርፉት። ይሄን ያክል ፍቅር ያላቸው እያለቀሱ ነው። አታ ድራማ እንኳን መሆኑን አይዋጥላቸውም ማለት ነው። ስለ ሩታዬ ነገር ሩታ ምን ሆነች፣ ሩታና አብርሽ አንድ ላይ ናቸው እያልኩ ነው የምናገረው። እውነቱን ነው የምናገረው። እኔ እንደሌላው አስመሳይ አይደለም። ለምን እኔ ፈጣሪን ስለምፈራ ማለት ነው። ስለዚህ ዳኒ የምሰራው ስራ በጣም ነውር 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 ነው። Reality ውን ነው። ስለዚህ ይህን idea please change ይቀየር ማለት ነው። እና እንደ ጆን ዳንኤል እጣው ነው የሚያጋጥምን። ሁላችንም ውዶቼ፣ ማሮቼ፣ ፍቅሮቼ ስደት ስንመጣ የምንሄድበትን ሀገር ህግ መጠየቅ አለብን። ለምን ህግ ያለማወቅ አያድንም ማለት ነው። ገባችሁ? ህግ ያለማወቅ ከተጠያቂነት አያድንም። ለምን እኔ ህጉን አላቅምና እንደ ጆን ዳንኤል ህጉን ስለማያውቅ ህጉን አያውቁም። TikToker ላይ ለምን TikToker ላይ የትምህርት ደረጃ ዜሮ ነው። Reality ውን እኔ አየር ላይ ወጥቶ ወራጅ ሲል እኔ በጣም ነው የደነገጥኩት። ጋሪ ላይ ያለው መሰለው እንዲ ያለው። በዛ ላይ ደግሞ በአንደበቱ ምን አለ ይከስከሳል አየር መንገድን አስቡ። የማነው ምስክሬ ነው? የራሱ ቪዲዮ። እና sometimes think about ሁላችንም የሆነ respect ባለው ነገር እንጠቀም ማለት ነው። ሁላችንም በቃ አይምሯችንን brain ኣችንን must ማሰራት አለብን እና አንዳንዴ ህጎቹን ማወቅ አለብን። ሩቅ ሳንሄድ ስደት ላይ ስንኖር ውዶቼ ማለት ነው። እንግዲህ እንደምታዩት ዘምዘም ጉራጌው አለች፣ እስር ቤት ገብታለች፣ ተፈርዶባታል 2 ዓመት። እጇ ላይ ምን ተይዟል? Forged ኢቃማ ተይዟል። ምሳሌ ልንገራችሁ። ይሄ ማለት ዛሬም እህቴ ሳውዲ ላይ ካለሽ መጣል አለብሽ፣ ይፈረድብሻል ማለት ነው። አንዳንድ ደግሞ 15 ቀንም ወርም ነው፣ ግን በቃ እንደዛ ነው። ስለዚህ አንዳንዴ ምንድን ነው ስንኖር፣ ምሳሌ ነው የምነግራችሁ፣ ስንኖር እኔ፣ አንቺ፣ አንተ የምንኖርበትን ሀገር ህጉን እንኳን ባናሟላ አናሟላም፣ ገባችሁ? ግን ማወቅ አለብን። ስለ ሀገሩ ህግ መጠየቅ አለብን። ወላሂ እኔ ሳውዲ ያለው ባህሬንን አላውቅም። የባህሬን ልጅ ካወራችን ስለ አንዳንድ ነገር ጠይቃታለሁ። ማወቅ ይጠቅማልና ገባችሁ? እና sometimes ምንድን ነው አንዳንዴ ዝም ብሎ ተራ ተራ ወሬ ሳይሆን አእምሯችንን ራሱ ማሰራት አለብን። አሁን ዳኒ የሚሰራው ነገር ህግ ስለማያውቅ ነው። የኢትዮጵያን ህግ አያውቅም። ጆን ዳንኤል ህጉን አያውቅም። ህግ ያለማወቅ ደግሞ ከተጠያቂነት never አያድንም ማለት ነው። ህግ ያለማወቅ ምስክር አያስፈልግም። ምስክሩ ራሱ ነው። ዳኒ ምስክሩ ራሱ ነው፣ ሩታን ሲያግት ማለት ነው። ጆን ዳንኤል ራሱ ምስክሩ ማን ነው? ራሱ በራሱ ቪዲዮ ቲክቶከሮች ይሁ ስንት ሚሊዮን ህዝብ እያየ ነው፣ ስንት ሺህ ህዝብ እያየ ነው። ማንም ዞር ብሎ አላዩትም። ትንሽ ወያ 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 ያሉ አሁን ረስተውታል። እና please everybody guys wake up። አንዳንዴ የምንሰራውን ነገር think እናርግ። የእህትነት ምክር ነው የምመክረው። ድራማም ቢሆን ይጠየቃል። ዳኒ የሚሰራው ስራ በጣም አጥፊ፣ በጣም ነውር፣ በጣም ሰው የሚያስደነግጥ፣ ልጆቹን ራሱ ምን እንዳረጋቸው እንደዚህ አይነት ባህሪ የለባቸውም። ይኸው አይናቸው ራሱ ሊታመም ይችላል። ዘይት የሆነ ነገር እየተቀቡ ነው እንዲህ የሚያለቅሱት። ሩታዬ my sweet ማለት ነው። እና ሩታና አብርሽ እራቋቸው please please። ሩታ።